ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በድሮ ዘመን ካርዳ በሚባል ግዛት አንድ መሪ ነበረ። ጠንካራና ኃያል ነበር። ግን እሱ ሳይቀር በካርዳሃ ደን ውስጥ ለመግባት ይፈራል። ለየት ያለ አውሬ እንዳለ ይሰማል። ስለዚህ መሪው ልጁም እንዳትገባ ይከለክላታል። ገነት፣ ውዷ ልዕልቴ፣ የፈለግሽበት ሂጂ፣ ግን ጫካ ውስጥ እንዳትገቢ።
ምክንያቱም ለየት ያሉ አውሬዎች አሉ። ታምለን የሚባል ለየት ያለ ድንክም ይጠብቃቸዋል። ወደዛ የገባ ታምለንን ማምለጥ አይችልም። ሚሊዮን ጊዜ እኮ ነግረኸኛል አባዬ። እኔ ደግሞ በአፈ ታሪክ እንደማላምን ታውቃለህ። አንድ ቀን እሄዳለሁ። ልጅህ እኮ ነኝ፣ ግድ ነው።
ከልክዬሻለሁ።
አባዬ እባክህ ታውቀኛለህ፣ ምንም ነገር አያስፈራኝም።
እኔን ደግሞ የሚያስፈራኝ እሱ ነው። አመንሽም አላመንሽም ለየት ያሉ ነገሮች በዛ ይፈጠራሉ። ስለዚህ መሄድ አትችይም። ገነትም ለረዥም ጊዜ ከጫካው ራቀች። የአባቷን ቃልም ለማክበር ብላ ነበረ። ግን አንድ ቀን
ለምንድን ነው ጫካው እየጠራኝ የሚመስለው? ና ፈረሴ፣ ትንሽ ገባ እንበል። ኦ ጫካው በጣም ውብ ነው። ሲያምር! ወይኔ አበቦቹ በጣም ያምራሉ። ነጭ ነው።
እንዴት ብትደፍሪ የኤልቢሷን ንግስት አበባ ትነኪያለሽ?
እንዴት ብደፍር በራሴ ጫካ ያለ አበባን እንዳልነካ ትከለክለኛለህ? ይህ ጫካ የአባቴ ነው።
ማንም ብትሆኚ እዚህ ተቀባይነት የለሽም። ከዚህ ሂጂ፣ ሩጪ፣ መቼም እንዳትመለሺ።
እንደፈለግኩ መምጣት እና መሄድ እችላለሁ። ወታደሯ እንዳይታይ የምትከለክል ምን አይነት ንግስት ናት? አንተ ፈርተህ ነው?
እኔ ማንንም አልፈራም፣ ምንም አልፈራም።
ፈሪ ስላልኩ ነው። ፈሪ መባልን ትፈራለህ። ለዛ ነው እንደ ጠራውክ የመጣኸው።
መካድ አልችልም ልዕልት፣ ልክ ነሽ። በመምጣትሽ ደስ ብሎኛል።
ሰው ለመምጣት የሚፈራበት ጫካ ብቸኛ ሆኗል። አንተ አስፈሪ መጥፎ ድንክ እንደሆንክ ሰምቼ ነበረ፣ ግን ስህተት ነው።
መልከ መልካም ነህ እያልሽ ነው?
ምናልባት። ታዲያ እንዴት ወደዚህ መጣ ታምለን?
ከ7 ዓመት በፊት አባቴና እኔ በዚህ ደን እያለፍን ነበረ። በመንገዳችን ላይም መብረቅና ነጎድጓድ በታተነን። እኔም ራሴን ሳትኩኝ። ስነቃም የኤልቢሷን ንግስት ከፊቴ ቆማ አየሁ። ከዛሽ ቅጽበት ጀምሮም ሰራተኛዋ ሆንኩኝ።
ታዲያ አንተን የመሰለ
ልጆች ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው ይህን የመሰለ ውብ LED መብራት፣ sensor እና ብዙ ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ኃይል አገኘህ?
አሁን እኔም እልቢስ ነኝ። ተነሺ፣ እየመሸ ነው። ወደ ቤት ተመለሽ።
እመለሳለሁ።
የኢልቢስ ንግስቷ አይመቻትም። ባትመጪ ጥሩ ነው።
ካልሆነ ሰራተኛዋ መሆንህን አቁማ ከዛ ትክክለኛ ወታደር ትሆናለህ። ደህና ሁን።
ምሽቱን ሙሉ ታምለንና ገነት ስለ እርስ በራስ ማሰባቸውን ማቆም አቃታቸው። እንደገናም ለመተያየት ጓግተው ነበረ። ገነትም ፈረሷን ጋልባ ወደ ጫካው ትገባለች። ታምለንም በደስታ አስማቱን ያሳያታል። ለሰዓታትም እየሳቁ እያወሩ ይጨዋወታሉ።
ታምለን፣ የሰዎች ዓለም አይናፍቅህም?
ለመመለስና ቤተሰቤን ለማግኘት በጣም እፈልጋለሁ።
ታዲያ ምንድን ነው የሚያስቆምህ?
የኃያሏ ኢልቢስ ንግስት አስማት ነው። አስማቷን የመስበር ኃይሉ የለኝም፣ ግን እርሺው።
ግን ምን?
ይሄን ልጠይቅሽ ይከብደኛል።
ታምለን፣ ልረዳ እፈልጋለሁ። እንዴትም ሆነ እንዴት ብቻ ንገረኝ።
ግን ለምን ንግስቷን ምን ያህል ኃያል እንደሆነች እያወቅሽ እንዴት ራስሽን መስዋዕት ታደርጊያለሽ?
ምክንያቱም እወድሃለሁ።
ምን? እርግጠኛ ነሽ?
አዎ በደንብ። አንተም እንደዛ መስሎኝ ነበረ።
ለዛውም ከህይወቴ አስበልጬ።
ስለዚህ ምን ማድረግ እንዳለብኝ ንገረኝ።
ባህላዊ ምሽት ከ3 ቀን በኋላ ጨረቃ በእኩለ ሌሊት ከፍ ስትል በማይልስ መስቀለኛ መንገድ ላይ ጠብቂኝ። ኢልቢሷ በዛ በኩል ትመጣለች። እኔን ስታየኝም አጥብቀሽ ያዢኝ።
ቆይ ኢልቢሷ በዛ የምታልፍ ከሆነ አንተን እንዴት ለይቼ አውቅሃለሁ?
መጀመሪያ ጥቁር ፈረስ ታያለሽ፣ ይለፍ። ከዛ ቡኒ፣ እሱም ይለፍ። መጨረሻም ነጭ ፈረስ ይመጣል። እሱ የኔ ነው። እናም ጎትቺኝ፣ በፍጥነትም ያዥ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ።
እናም እንዳትፈሪ፣ ንግስቷ ወደ እባብ ትቀይረኛለች። ነገር ግን አልነክስሽም። ብቻ አትፍሪ፣ አጥብቀሽ ያዢኝ። ከዛም ወደ ትልቅ አንበሳ ትቀይረኛለች። ያኔም እንዳትፈሪ፣ አልነክስሽም፣ አጥብቀሽ ያዢኝ። ከዚያም ወደ ተኩላ ትቀይረኛለች። ያኔም እንዳትፈሪ፣ አጥብቀሽ ያዢኝ፣ አልቧጭርሽም። በስተመጨረሻም እርግማኑ ይሰበርልኛል። አስታውሺ፣ ይህ ብቸኛ እድሌ ነው። አንዴ ብቻ ነው እርግማኑን የመስበር እድል የማገኘው።
ገነት በዛ ምሽት ወደ ቤት ሄደች። ከ3 ምሽት በኋላም ለመመለስ ወስና ነበረ።
ከየት እየመጣሽ ነው ገነት? ከጫካው።
አባዬ።
የከለከልኩሽ መስሎኝ ነበረ።
አባዬ፣ ታምለን ጭራቅ አይደለም። እሱም በመጥፎ አስማት የተያዘ ሰው ነው።
አገኘሽው?
አዎ።
ታዲያ ደህና ነሽ? ከዛሬ በኋላ ከቤተ መንግስቱ ያለኔ ፍቃድ እንዳትወጪ እሺ?
አባዬ፣ ግን ቃል ገብቼለታለሁ።
ይበቃል። ገነትም ቀን ከሌሊት ተጠበቀች። በሶስተኛው ቀንም ከሰዓት
ዛሬ ማታ መሄድ አለብኝ። ታምለንን የማስፈታበት ብቸኛ ቀን ነው። ግን እንዴት?
ምሽቱ ሃሎዊን ነበረ። በቤተ መንግስቱም ትልቅ ድግስ ተደግሶ ነበር። ገነት ማስክ አርጋ እንግዶቹን ተቀላቀለች። ከምሽቱ 5:30 ላይም ተደብቃ ወጣች። ፈረሷ ላይም ወጥታ እየጋለበች በፍጥነት መስቀለኛው መንገድ ጋር ደረሰች። እስከ እኩለ ሌሊትም ጠበቀች። እናም ሲያልፉ
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስልክና መደወል ብቻ። መልካም ቀን።
እንደታዘዘችው ከሶስተኛው ፈረስ ላይ እሱን ገፍታ ጣለችው።
ማን ቢደፍር ነው እኔን የሚሳፈጠው?
መጀመሪያ ንግስቷ ወደ አስፈሪ እባብ ቀየረችው። እሱም በገነት ላይ ተጠመጠመባት፣ ግን ሳትፈራ አጥብቃ ያዘችው። ከዛም ንግስቷ ሹል ጥፍር ወዳለው ትልቅ አንበሳ ቀየረችው። ገነትም ሳትፈራ አጥብቃ ያዘችው። ሐምለን ወደ ተኩላ ተቀየረ። አሁንም ሳትፈራ አጥብቃ ያዘችው። ከዛም ንግስቷ ወደ ፍም ከሰል ቀየረችው። እሷ እጇ ቢቃጠል እንኳን ሳትፈራ ያዘችው። በዚህም ንግስቷ ተናደደች።
ወታደሬን እንደምትወስጅብኝ ባቅ ኖሮ እንድትወለጅ አልፈቅድም ነበረ። አንተም እኔን ከድተኸኛል። ማንም የሌላት ንግስት ነኝ።
ኢልቢሷን ፈረሷ ላይ ወጥታ ጋልባ ሄደች። ታምለንም ለዘላለም ተፈታ።
ታምለን፣ ውይ ውዴ።
ስለዚህ አላዳመጥሽኝም?
አባዬ፣ እኔ
አውቄው ነበረ። ቃልሽን አላጠፍሽም። ልጄ ጀግና ነሽ። ምስጋና ለገነት ታምለን ከቤተሰቡ ጋር ተቀላቀለ። የኤልቢስ ንግስቷም ተወቻቸው። ገነትና ታምለንም በደስታ በፍቅር ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።